ያው ተመልሼ መጥቻለሁ ማለት ነው። እንደምታዩት ቅድም ያሳየኋችሁ ማለት ነው። ይሄ የሰውነት መያዣ ብዬ የገዛሁት ማለት ነው። ይሄ ነው እንደምታዩት ይኸውና በደንብ አድርጎ ነው እዚህ ጋር ወገባችንን የሚይዘው ማለት ነው። እዚህ ጋር ጡት ማስያዣ አለው ማለት ነው። የራሱ ማለት ነው ያለው ማለት ነው። እንደምታዩት በደንብ ነው ሰውነቴን የያዘልኝ ማለት ነው። ይሄ ደግሞ ሱሪ ነው። የመሮጫ ስፖርት የመስሪያ ሱሪ ነው። እንደዚህ አይነት ቅርጽ ያላቸው ሱሪዎች አሁን በጣም ፋሽን ናቸው። እንደዚህ ከጀርባውም እዩት፣ ከጀርባው ይታያችኋል ብዬ አስባለሁ። እንደዚህ ቅርጽ አላቸው ማለት ነው። ወንፊት ያላቸው ሱሪዎች፣ ወንፊት ያላቸው እንደዚህ አይነት እንትኖች ማለት ነው። Tight ኦች በጣም ፋሽን ናቸው። እንደዚህ አድርጌ እለብሳለሁ ማለት ነው። ከዚህ ጋር አብሬ እኔ በባዶ መልበስ እችላለሁ። እንደዚህ አድርጌ በባዶ ስላችሁ በባዶ ለብሼ ከላይ ቲሸርቴ ለብሼ ይህን ቲሸርቴ ማለት ነው እንደዚህ ለብሼ መውጣት እችላለሁ። ሁሌ እንደማደርገው ማለት ነው። እኔ አልጠቀመውም፣ ግን ለእናንተ ለማሳየት ነው ዛሬ የገዛሁት ማለት ነው። እንደዚህ ለብሼ የእግር መንገድ ባደርግ አሁን ሰውነቴ የሚቀንስልኛል። በዛ ላይ ደግሞ እንትንም ይለዋል ማለት ነው። ምንም ምንም የሚያስቸግረኝ ነገር የለም ማለት ነው። እንደዚህ አድርጌ ለብሼ መውጣት እችላለሁ ማለት ነው። እንደምታዩት ማለት ነው። ይሄን አለባበስ ደግሞ ብዙዎቻችሁም ጠይቃችሁኛል፣ በጣም ያምራል ብላችሁኝ። ያ ይሄም እንደዚሁ ከ Primark የተገዛ ነው። ይሄ ግን የ Primark አይደለም። ይሄ እህቴ ናት ስጦታ የሰጠችኝ ማለት ነው። እና ያው እንደምታዩት በጣም ያምራል። የሚያምር እንትን ማለት ነው። የሚያምር የስፖርት ልብስ ማለት ነው። እና በስፖርትነት አሁን walk ስናደርግ መልበስ እንችላለን። ይሄንን ደግሞ የሆነ አንዳንድ ቦታም ስንሄድ ራሱ ዝም ብለን ከጓደኞቻችን ጋር ሻይ ልንጠጣ ስንሄድ ምናምን መልበስ እንችላለን። ይሄ ሰውነታችንን ጥብቅ አድርጎት ነው የሚይዘው ማለት ነው። ይሄም እንደዛው ሰውነታችንን ጥብቅ አድርጎ ይዘዋል። አንድ ላይ ምን ያደርግልናል? ሰውነታችንን ስቡን ያቀልጥልናል ማለት ነው። ሌላ አይነት ደግሞ አሳያችኋለሁ። ይሄም እንደዛው የስፖርት ልብስ ነው፣ ለስፖርት የምንጠቀመው ማለት ነው። ይሄም ከ Primark ነው የገዛሁት። ከጀርባው ጀርባው በጣም ያምራል። ይህም አሁን ፋሽን ከሚባሉ የስፖርት አላባሾች መካከል ማለት ነው። ያው ይሄም ራሱ ሰውነታችንን በደንብ አድርጎ ይዘዋል ከላይ ማለት ነው። ስቡን ያቀልጥልናል ማለት ነው። ሌላ አይነት ደግሞ አሳያችኋለሁ። ይህንንም ከ Primark ነው የገዛሁት። የታችኛው ሱሪውን የገዛሁት 8 ብር ነው። የላይኛው አላባሹን 5 ፓውንድ ነው የገዛሁት ማለት ነው። ያው እንደምታዩት ይህም የስፖርት ልብስ ነው። በስፖርት ሰዓት የምንለብሰው ማለት ነው። በጣም ያምራል። ለውጭ ራሱ normally ብንለብሰው በጣም የሚያምር ነገር ነው። እንዳልኳችሁ ያው እግሩ ጋር እዩት። ይሄ እንደዚህ አይነት አላባሾች በጣም ፋሽን ናቸው። እንደዚህ አይነት አላባሾች ማለት ነውና ስፖርት በምንሰራበት ሰዓት ላይ አሁን ይሄ ሰውነታችንን እንድንቀንስ ነው የሚያደርገን ማለት ነው። በደንብ አድርጎ ነው ጥብቅ አድርጎ ነው ሰውነታችንን የሚይዘው፣ እንዲያልበን ነው የሚያደርገው ማለት ነው። እና ይሄንን አሁን አሳያችኋለሁ ከውስጥ ለብሼ ከውስጥ በሚለበሰው ማለት ነው። አሁን የምታጠቡ እናቶች ይሄ በጣም ቀለል ያለ ነው። ከላይ ሰውነታችንን የማይከፍትብን ማለት ነው። አሉ በክፍቶች አሁን እንዳሳየኋችሁ አይነት ማለት ነው። ግን ይሄ ምንም ችግር የለውም። ይሄንን ዝም ብለን ራሱ normally ለብሰን መውጣት እንችላለን ማለት ነው። እንደምታዩት ማለት ነው። ሰውነቴን በደንብ አድርጎ ነው የያዘልኝ። እዚህ ጋር ደግሞ አዲስ የመጣው ፋሽን ማለት ነው። ፋሽን የመጣው tight ነው ማለት ነው። እንደምታዩት ከዚህ ጋር ቅርጽ አላቸው ማለት ነው። ወንፊት ያላቸው tight ኦች በጣም አሁን ፋሽን ናቸው እና እንደዚህ አድርገን መልበስ እንችላለን ማለት ነው። በዚህ ይህን ለብሼ አሁን summer time ላይ በባዶ መውጣት እችላለሁ ማለት ነው። ሰውነቴን የሚቀንስልኛል፣ ሰውነቴን የሚይዝልኛል። በዛ ላይ ደግሞ ፋሽን ነው ማለት ነው። Any place ለብሾ መሄድ ይችላሉ ማለት ነው። ይሄን እና ለጂም ብቻ አይደለም እንደዚህ አይነት አለባሶች የምንጠቀማቸው። ወጥተን ራሱ አሁን ሻይ ለመጠጣት ስንሄድ፣ ከተማ ስንሄድ፣ walk ለማድረግ ስንሄድ እንደዚህ አይነት አለባበሶች የምንጠቀም እንችላለን ማለት ነው። እንደምታዩት ማለት ነው። በጣም የሚያምር ነገር ነው ማለት ነው። ሌላም አይነት አለኝ አሳያችኋለሁ። በጣም እርካሽ ነው። ይሄ የላይኛው 5 ብር ነው የገዛሁት ማለት ነው። የታችኛው ደግሞ 8 ብር፣ 8 ፓውንድ ነው የገዛሁት። ያው ስንት ማለት ነው? 5 እና 8 13 ብር ማለት ነው። ከሌላ አይነት shop ኦች ከምንገዛው የ Primark shop፣ የ Primark እቃዎች ማለት አትሞስፌር እቃዎች በጣም ምርጥ ምርጥ እቃዎች ናቸው ማለት ነው። አሳያችኋለሁ። ሌላ አይነትም አለኝ። ያው አሁንም ተመልሼ መጥቻለሁ ማለት ነው። ይሄም እንደዛው ከ Primark ነው። እንደምታዩት ሸንተረር አለው። ይሄ በጣም ፋሽን ነው። ሱሪው ምንም እዩ tight ኡ ማለት ነው። Style አለው። ይሄ ራሱ በጣም ጥሩ ነው። በጣም ቆንጆ ነው ማለት ነው። ይሄንን ራሱ መግዛት ትችላላችሁ ማለት ነው። የላይ አላባሹ 5 ብር ነው። የታችኛው ደግሞ 8 ብር ነው። ያው ስፖርት በምንሰራበት አሁን ይሄ ጂም በምንሄድበት ሰዓት ላይ ነው ምን ለብሰው ማለት ነው። ያው ከጀርባው እንደምታዩት ነው። በጣም ነው የሚያምረው ማለት ነው። እና ሰውነታችንን እንድንቀንስ ይሄን ይረዳናል ማለት ነው። አሁን ከዚህ ጋር አብረን ይሄንን መልበስ እችላለሁ። የትኛውን ይሄ የጡት ማጽጃ ያልኩትን እንዴት አድርጌ እንደምለብሰው እዩት። አሁን በባዶ ለብሼውና በዚህ ደግሞ ስለብሰው ደግሞ ታዩታላችሁ ማለት ነው። በደንብ አድርጎ ሆዳችንን እንዳይታይ፣ የሆዳችንን part እንዳይታይ ከፈለግን እንችላለን። ግን ወጣቶች ከሆናችሁ ደግሞ እምብርታችሁን ማሳየት ከፈለጋችሁም ትችላላችሁ ማለት ነው። ግን እኔ ግን ማሳየት ስለማልፈልግ እንደዚህ ለብሼ ለእናንተ ለማሳየት ነው እንጂ እኔ አልለብሰውም። ከላይ ቲሸርት መደረብ እንችላለን ማለት ነው። እና ያው እንደምታዩት እንደዚህ ነው። እኔ አሁን ስፖርት አልሰራም፣ ግን ጥሩ አቋም ነው ያለኝ። ለምንድን ነው? ትክክለኛ አመጋገብ ስለምመገብ ማለት ነው። እና ደግሞ እንደዚህ አይነት አሁን የ Primark ነገሮች በጣም አሁን በእኛ በሀበሻ community ብንሄድ የ Primark ነገሮች እናውቃሉ። ግን የ Primark ነገሮች የ Atmosphere እቃዎች ቆንጆ እቃዎች ናቸው። እና ኢትዮጵያ ራሱ እንደዚህ የምትፈልጉ ሰዎች ካላችሁ ሰው ሲመጣ እልክላችኋለሁ። አድራሻችሁን አስቀምጡልኝ። Interested ከሆናችሁ፣ የምትፈልጉት ካላችሁ ይህን እንደዚህ አይነት ነገሮችን ገዝቼ ላስቀምጥላችሁ ፈቃደኛ ነኝ ማለት ነው። እና ሰው በሚመጣበት ሰዓት ላይ እልክላችኋለሁ ማለት ነው። እና ፍቃደኛ ከሆናችሁ እልክላችኋለሁ። እንደዚህ ማለት እፈልጋለሁ። ያው እንደምታዩት በጣም የሚያምር እቃ ነው። ቆይ ደግሞ ይሄንን ደግሞ ከውስጥ ደግሞ ለብሼው አሳያችኋለሁ። ያው አሁን ደግሞ ጥቁሩን ለበስኩት ማለት ነው። ጥቁሩ ከውስጥ ለብሰዋል ያልኳችሁን ለብሼው ማለት ነው። ይሄኛው እንደዚህ ነው ሰውነታችንን የሚይዘው ማለት ነው። እና እዚህ ጋር ደግሞ ጡት ለማጥባት እንዲያመቸን ክፍተት አለው ማለት ነው። እዚህ ጋር ጡት ማስያዣውን እዚህ ጋር ክፍተት አለው እና ደግሞ በጣም ነው ይሄ በደንብ አድርጎ ነው። እስኪ አሁን ከዚህ ከ grey ው ማለት ነው ይሄንን ካደረግኩበት እና ከዚህኛው የትኛው ነው በደንብ አድርጎ ጥብቅ አድርጎ የያዘው ማለት ነው? ጥቁሩ ነው ጥብቅ አድርጎ የያዘው በደንብ አድርጎ ማለት ነው። እና ጡት ለምታጠቡ ሴቶች ማለት ነው እኔ advice የምሰጣችሁ ይሄንኛው ነው። ይሄኛው ማለት በጣም ረጅም ጊዜ በጥንቃቄ ከያዛችሁት ራሱ ለረጅም ጊዜ መጠቀም የምትችሉበት እቃ ነው ማለት ነው። ይሄ የውስጠኛው tummy ይሄ እንትኑ ማለት ነው ሆድ የሚይዘው ማለት ነው። እና በጣም ቆንጆ እቃዎች ናቸው። እንደምትወዳቸው እገምታለሁ። በሌላ እንዳትወስዱት፣ ይሄንን ቪዲዮ ለእናንተ ለማሳየት ያህል ነው የሰራሁት ማለት ነው። ይቅርታ ባህሌን ስለ እንትን ስላረኩኝ sorry ማለት እፈልጋለሁ። በዚህ አጋጣሚ እዚህ ጋር ያሉት እነዚህ ከላይ ያሳየኋችሁ አላባሾች ስፖርት ለምትሰሩ ሰዎች የሚሆኑ ናቸው። እና ደግሞ በብዛት እኛ አውሮፓ ላይ የምንኖር ሰዎች የ Primark እቃ ጥሩ እቃ አይደለም ብለን ስለምናስብ፣ ግን Atmosphere እቃዎች በጣም ጥሩ እቃዎች ናቸው ለማለት ፈልጌ ነው። ማስታወቂያ ልትሰሪ ነው እንዳትሉኝ፣ ምንም የተከፈለኝ ነገር የለም። ይሄ ማለት ፈልጋለሁ። በጣም የምትወዷቸው እቃዎች ናቸው ብዬ አስባለሁ። አመሰግናለሁ። እንደምታዩት እኔ እምር ብዬ የምታየው ሁል ቀን በ Atmosphere እቃዎች ነው። Atmosphere እቃዎችን በጣም ነው የምወዳቸው ማለት ነው እና በእነሱ እቃዎች ናቸው። አንደኛ ነገር price አይጎዱም፣ ዋጋቸው አይጎዳም። ቀስ አድርገን ባለን በሂሳባችን ኪሳችንን ሳንጎዳ መግዛት እንችላለን ማለት ነው። አመሰግናለሁ። መልካም ጾም ይሁንላችሁ። Thank you። እወዳችኋለሁ። Bye።